አባይ ማደሪያ የለው ግንድ ይዞ ይዞራል ተብሎ የተተረተበት የአባይ ወንዝ ግንዱን ጥሎ ማደሪያውንም በጉባ በረሃ ላይ ያደርግ ከተረት ተጣልቶ ከኢኮኖሚያዊ ተጠቃሚነት ለመታረቅ ከ9 ዓመታት በፊት ነበር ግድብ እንዲሆን ኢትዮጵያውያን የወጠኑት። በአፍሪካ ግዙፉ የሃይድሮ ኤሌክትሪክ ኃይል ማመንጫ የሆነውና በኢትዮጵያውያን ለኢትዮጵያውያን የሚገነባው ታላቁ የህዳሴ ግድብ እንደ አቶ ለኩሉ ህብስቴ ላሉ ከ100 ሚሊዮን በላይ ኢትዮጵያውያን የጋራ ተስፋ ነው። የግድቡ ግንባታ ከተጀመረ አንስቶ ደሞዛቸውን 100% ድጋፍ ላደረጉት የመንግስት ሰራተኛው አቶ ለኩሉ ታዲያ ታላቁ የህዳሴ ግድብ ብሔራዊ ህልውና ነው።
በእኛ ገንዘብ ነው እየተሰራ ያለው። ያንን ዛሬ የመንግስት ሰራተኛው፣ ሌላውም የከተማው ህብረተሰብ፣ አርሶ አደሩ፣ ማንኛውም ዳር እስከ ዳር ከእለት ጉርሱ ቆርሶ ለዚህ ህዳሴ ግድብ እያዋጣ ያንን ደግሞ ለመቀማት የሚመጣ፣ ያንን ለማፍረስ የሚመጣ ኃይል ካለ ይሄ በህልውናችን ላይ የመጣ ነው የሚል እምነት ነው ያለው።
በ6 ዓመታት እንዲያልቅ ታስቦ በተለያዩ አስተዳደራዊ ችግሮች ምክንያት 9ኛ ዓመቱን የያዘው ታላቁ የህዳሴ ግድብ ቢጓተትም ግን ዛሬም የኢትዮጵያውያን ብሌን ነው። ይህ የግድቡን ህዝባዊ መሰረት ያሳያል የሚሉት የማህበራዊ ሳይንስ ባለሙያው ዶክተር ፍስሐ አስፋው ዛሬም ገሃድ የሚታየውን የነቃ ህዝባዊ ተሳትፎ በሀገር ውስጥ ግድቡን እውን ለማድረግ መንግስት ከተገበራቸው ውሳኔዎች ጎን ለጎን ውሸትን ይዛ ለፕሮፓጋንዳ ካልሰነፈችው ግብጽ በተሻለ እውነትን ይዞ የሚንቀሳቀሰው የኢትዮጵያ መንግስት የተሻለ ዲፕሎማሲያዊ መሰረት ለመጣል ዛሬም መጠቀም እንዳለበት ይመክራሉ።
ስለ አባይ መማር ማወቅ ይገባናል። ህዝቡም ይሄ የተነሳው ፍላጎት ጥሩ ነው። የእኛ ፖለቲካ እንዲዳብር፣ የእኛ ፖለቲካ ፍሬ እንዲኖረው ከፈለግን በውጭ ዲፕሎማሲያችን በጣም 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 መጠንከር አለብን። ከትራምፕ በስተቀር እስካሁን ድረስ ሁሉም ከኢትዮጵያ ተነጋገሩ የሚል ነው። ጥሩ ነው። አምባሳደሮቻችን ጥሩ እየሰሩ ነው ማለት ነው። እና እንግዲህ ውጭ ጉዳይ ትልቅ task አለው። የአባይን ታሪክ፣ አባይ ለእኛ ምናችን እንደሆነ ማወቅ አለብን። ይሄንን ማሳወቅ ነው ዋናው።
የግድቡ ባለቤት የሆነችው ኢትዮጵያና የግድቡ መገንባት በቀጥታ ተጽዕኖ የሚያሳድርባቸው ከሱዳንና ግብጽ ጋር በዲፕሎማሲያዊ መንገድ መደራደር ደግሞ የኢትዮጵያ መንግስት ቅድሚያ የሚሰጠው ጉዳይ ነው።
ኢትዮጵያ ናት ዋናዋ የዚህ ግድብ ባለቤት። ከሱ ቀጥሎ ግድቡ በቀጥታ የሚሆን በተዘዋዋሪ የሚመለከታት ሱዳን ናት። ከዛ ደግሞ ቀጥሎ የሚመለከታት ግብጽ ናት። እነዚህ ሀገሮች ናቸው መደራደር ያለባቸው። እነዚህ ሀገሮች ተነጋግረው ጉዳዩም ያን ያህል ፖለቲካ ጩኸት የሚያስፈልገው አይደለም። ቴክኒካዊ በሆነ የሙያተኞች ምክክርና የመፍትሄ ሀሳብ ይዞ መወሰን የሚቻልበት ሁኔታ እያለ ነው ወደ ተለያዩ ዓለም አቀፍ ድርጅቶችና የተለያዩ አካላት የማይመለከታቸውም የሚመለከታቸውም ወደ እነሱ የመውሰድ ሁኔታ ያለው።
ግብጽ በተለያዩ ሀገራትና ተቋማት ከግድቡ ጋር በተያያዘ አሉታዊ ተጽዕኖ ለማሳደር የምትንቀሳቀሰውን ያህልም ኢትዮጵያም እውነትንና ፍትህን ይዛ ሰፊ ዲፕሎማሲያዊ መሰረት ለመጣል ጥረት ከማድረግ አትቆጠብም ይላሉ የውጭ ጉዳይ ሚኒስትሩ አቶ ገዱ።
ልክ ይሄ ግድብ ሙሉ በሙሉ ውሃውን ዘግቶ ግብፅን ተጎጂ እንደሚያደርግ አድርገው ዘመቻ ሲጀምሩ ለሚመለከታቸው አካላት በተለይም የአውሮፓ ዋና ዋና ሀገሮች፣ የአውሮፓ ህብረትን ጨምሮ የመካከለኛው ምስራቅ ሀገሮች፣ ቻይና፣ ጃፓን፣ አሜሪካን፣ የዓለም ባንክ፣ የተባበሩ መንግስታት የመሳሰሉትን፣ በዋናነት ደግሞ በዚህ በአባይ ተፋሰስ ያሉ ሀገራትን፣ የአፍሪካ ህብረትን እና ሌሎች የአፍሪካ ሀገራትን በዚህ ጉዳይ ላይ ኢትዮጵያ የያዘችው አቋም ፍትሐዊ መሆኑን፣ የአባይ ወንዝን የመጠቀም ጉዳይ የኢትዮጵያ ተፈጥሯዊ መብት መሆኑን፣ ይሄን በሚደረግበት ጊዜ ግን መርህ አልባ በሆነ መንገድ ሳይሆን በመርህ ላይ የተመሰረተ የታችኞቹ ሀገሮችንም መብት ግምት ውስጥ ያስገባ መሆኑን ለማስረዳት ብዙ የዲፕሎማሲ ስራ ተሰርቷል። በዚህም አብዛኛዎቹ አገሮች ግልጽ የሆነ አረዳድ አላቸው ብለን ነው የምናምነው።
ኢትዮጵያ በህዳሴው ግድብ ዙሪያ የምታደርጋቸው የትኞቹም ድርድሮች የኢትዮጵያና የኢትዮጵያውያንን ብሔራዊ ጥቅም የሚያስከብሩና የማንንም ይሁንታ የማይፈልጉ ስለመሆኑ መንግስት የያዘው አቋም ነው።